ኢትዮጵያ ውስጥ አሁን ላይ crazy የሚባል ግራ የገባው ጊዜ ላይ ነው ያለነው። የሆኑ ሰዎች በኑሮ ውድነት የሚገቡበት ጠፍቷቸው የተጨነቁ ነው። በተመሳሳይ ደግሞ የሆኑ ሰዎች ገንዘቡን የት እንጨርሰው፣ እንዴት እንዝናና፣ የት እንሂድ በማለት ተጨንቀው ነው ያሉት። የራሳችሁ ገቢ፣ የራሳችሁ income ላይ control ከሌላችሁ ወደፊት የሚመጣው ጊዜ እጅግ በጣም ከባድ ነው የሚሆነው። ምክንያቱም የኑሮ ውድነት በሀብታሙና በድሃው መካከል ያለውን gap እጅግ በጣም እያጠፋው መሀል ላይ ያለ ሰው almost እየጠፋ ይገኛል። አሁን ላይ ተጨማሪ ገቢ እንደማግኘት ቅድሚያ ሊሰጠው የሚገባው ምንም አይነት ነገር የለም። So ዛሬ ሁላችሁም ከቤታችሁ ሆናችሁ ልትጀምሩት የምትችሉትን ቢዝነስ በአምስት step ኦች እንዴት ትሰሩታላችሁ የሚለውን እያንዳንዱን step by step breakdown እያደረኩ አሳያችኋለሁ። ይሄ መንገድ እኔም የራሴን በአመት ሚሊዮኖችን generate የሚያደርጉ ቢዝነሶችን ለመስራት እንዲሁም ደግሞ በዙሪያ የማውቃቸው successful ሰዎች የተከተሉበት መንገድ ነው። So የምነግራችሁን እያንዳንዱ ነገር apply ማድረግ የምትችሉ ከሆነ ምናልባት በሚቀጥሉ 6 ወራት ጊዜ ውስጥ ጠንካራ የሚባል income ሊያስገኝላችሁ የሚችል ቢዝነስ build ማድረግ ትችላላችሁ። ሚሊዮነር ትሆንበታላችሁ እያልኩኝ ሳይሆን ግን at least የመጀመሪያ 50 60 ሺህ ብር በወር make ታደርጉበታላችሁ። ከዛ በኋላ እያደገ ይሄዳል። ይህን ቪዲዮ እያያችሁ ከሆነ ተጨማሪ ገቢ ማግኘት እንደምትፈልጉ ይገባኛል። ግን ግልጹ ልንገራችሁ፣ ብዙ ሰው ገቢ ለማግኘት interested ነው እንጂ ቆራጥ አይደለም። ብዙ ሰው እንዲህ አይነት ቪዲዮዎችን ደጋግሞ የሚያይበት ምክንያት ለራሱ ስራ የሰራ አይነት ስሜት እንዲሰማው ነው እንጂ እውነት actually ስራ ውስጥ ለመግባት አይደለም። ለዚህ ደግሞ በእርግጠኝነት ምናልባት ከ50% በላይ የምትሆኑ ሰዎች ይህን ቪዲዮ ግማሽ እንኳን ሳትጨርሱት ነው የምትወጡት። የራሳችሁን ስራ ለመጀመር ቆራጥ ለሆናችሁ ሰዎች ግን ለእናንተ ያለኝ መልእክት እንዳሁን ጊዜ ገንዘብ ማግኘት ቀላል ሆኖ አያውቅም። እንዴት ካላችሁኝ የዛሬ ቪዲዮ እሱ ነው የሚያሳያችሁ። ለዚህ ቻናል አዲስ ከሆናችሁ ዮናስ እባላለሁ። ከ25 በላይ employees ያሉት የ marketing agency ዮናይል ኮሚኒኬሽን የሚባል run አረጋለሁ። ዩቲዩብ ላይ ቁም ነገር ለማየት የምትወጡ ሰዎች ከሆናችሁ subscribe በማድረግ family ሁኑ። ይህን content ሳዘጋጅ consider ያደረጉት already skill ያላችሁ፣ ሙያ ያላችሁን ሰው ነው። ሙያ የሌላችሁ ሰዎች ግን በደንብ አድርጋችሁ እንድታዳምጡ እፈልጋለሁ። የቪዲዮ መጨረሻ ላይ ስትደርሱ አሁን ላይ በአጭር ጊዜ ተምራችሁ directly ወደ ገቢ፣ ወደ income ነት ልትቀይሩት የምትችሉት ሙያ ምንድነው የሚለውን ስለማሳያችሁ እስከ መጨረሻው ድረስ አብራችሁ ይቆዩ። So በአጠቃላይ አምስት step ኦች ያሉትን ይህን የ business framework ስንመለከት የመጀመሪያው በዋነኝነት ቢዝነስ ሲባል understand እንድታደርጉት የምፈልገው ነገር ቢዝነስ ማለት ችግር መፍታት ነው። የትኛውም ቦታ ሆናችሁ እየሰራችሁት ያላችሁት ስራ የሆነ ችግር solve እያደረገ ነው። ብዙዎቻችሁ ግን solve እያደረጋችሁ ያለውን ችግር አታውቁትም ፈጽሞ። ዝም ብላችሁ ስለሰራችሁ እየተከፈላችሁ ነው እንጂ actually የሆነ problem እየፈታችሁ እንደሆነ አታውቁትም። የመጀመሪያ step የሚሆነው አሁን በምሰራው ስራ ምን አይነት problem solve ማድረግ እችላለሁ የሚለው ነው የሚሆነው። ከዛ በፊት ግን actually problem solve ማድረግ ምን ማለት ነው? ሁሉም ሰው ችግር መፍታት አለባችሁ ና ይባላል። ምን ማለት ነው? ቢዝነስ ላይ እቃ ወይም product ወይም service ልትሸጡላቸው የምትችላቸው ሁለት አይነት group ኦች አሉ። የመጀመሪያዎቹ consumer የምንላቸው ናቸው። ይሄ ከሱቅ ሂደው የሚገዙ ሰዎች ሁላችንም ማለት ነው፣ እዛ category ውስጥ አለን። ሁለተኛዎቹ ደግሞ ቢዝነሶች ናቸው። እነዚህ ቢዝነሶች ደግሞ consumer ኦችን የሚያገለግሉ ወይም ደግሞ ሌሎች ቢዝነሶችን የሚያገለግሉ ቢዝነሶች ናቸው። ችግር solve ሲያደርግ አንድ ሰው ወይ የቢዝነሶችን ችግር solve ያደርጋል፣ ካልሆነ ደግሞ የ individual ኦችን ችግር solve ያደርጋል። አሁን እዚህ ጋር ነው ምርጫው ያለው። ለምሳሌ እንበልና አንድ ፋርማሲ እኛ ሰፈር ቢከፈት ይሄ ፋርማሲ ችግር እየፈታ ነው አይደለ? የምን ችግር ነው እየፈታ ያለው? የመድኃኒት እጥረት። ሰዎች በመድኃኒት እጥረት ምክንያት እንዳይታመሙ eventually ደግሞ እንዳይሞቱ የሆነ problem solve እያደረገ ነው። ግን ለቢዝነሶች ሳይሆን በዋነኝነት ለ consumer ኦች ታስቦ ነው የተዘጋጀው። የሆነ የመድኃኒት ማከፋፈያ ደግሞ ሲመጣ ይሄ solve እያደረገ ያለው ችግር ተመሳሳይ ይሆንና ግን ለ consumer ሳይሆን ለማን? ለቢዝነሶች ይሆናል። ለፋርማሲዎች ስለሆነ የሚያከፋፍለው ማለት ነው። ይሄ በጣም basic የሆነ example ነው። ችግር በመፍታት ውስጥ ግን ብዙ ገንዘብ መስራት የምትፈልጉ ከሆነ ወይ ብዛት ያላቸውን ሰዎች ማገልገል ያስፈልጋል፣ ካልሆነ ደግሞ ገንዘብ ያላቸውን ጥቂት ሰዎችን ማገልገል ያስፈልጋል። ለምሳሌ እንበልና ትላልቅ ፋብሪካዎችን ተመልከቱ። ሳሙና ምናምን የሚያመርቱ ባንኮችን፣ financial technology የሚያቀርቡትን እነዚህ ስትመለከቱ የሚያገለግሉት በጣም ሰፊ ህዝብ ስለሆነ ከእያንዳንዱ የሚያገኙት ትናንሽ ብር እነሱን ሚሊዮነር ቢሊዮነር ያደርጋቸዋል። ለምሳሌ ቴሌብርን ተመልከቱ። ቴሌብር አሁን ችግራችንን ፈቶልናል፣ right? በጣም በቀላሉ ክፍያ እየፈጸምን ያለ ነው። ግን ከእያንዳንዷ transaction ላይ የሚወስዷት ሽርፍራፊ አለች። 1 ብር፣ 2 ብር፣ 5 ብር። ግን በሚሊየን የሚቆጠር ህዝብ ስለሆነ የሚያገለግሉት በየቀኑ in millions if not billions ነው generate የሚያደርጉት every single day። ለምን? ብዛት ነው የሚያገለግሉት። ሁለተኛው option ደግሞ ገንዘብ ያላቸው ጥቂት አካላት የእነሱን ችግር መፍታት ነው። አሁን እነማን ናቸው ገንዘብ ያላቸው ሲባል አንደኛ ቢዝነሶች አላቸው፣ ሁለተኛ በቢዝነስ ሀብታም የሆኑ investor ኦች ምናምን፣ ዲያስፖራ፣ እንዲህ ሁሉ ገንዘብ ያላቸው ሰዎች ናቸው። Right? የእነሱን ችግር እንዴት ነው solve የምናደርገው ስንል ለምሳሌ የቢዝነሶችን ችግር solve የሚያደርጉ ሌሎች ቢዝነሶችን ተመልክቷቸው። Let's say ሆስፒታሎች አሉ። ሆስፒታሎች በወረቀት ነው ካርድ ወጥቶ ዶክተሩ ጋር የሚገባው አይደለም። ይሄንን paperless ለማድረግ የሚሰሩ system develop የሚያደርጉ software company ዎች የሚያገለግሉት ቢዝነሶችን ነው። እነዛ ቢዝነሶች ደግሞ ገንዘብ አላቸው፣ ጥሩ ብር ይከፍሏቸዋል። So ለብዛት ሳይሆን ጥቂት ገንዘብ ያላቸውን ሰዎች በማገልገል የተሻለ ገንዘብ ይሰራሉ እነዚህ ቢዝነሶች ማለት ነው። So አሁን እናንተ ችግር solve ስታደርጉ የትኛው ላይ ነው focus ማድረግ ያለባችሁ ሲባል፣ እኔ ለምሳሌ solve የማደርገው የሀብታሞችን ችግር ነው። ሀብታም ናቸው፣ ገንዘብ አላቸው። እኔ የምጠይቃቸው ገንዘብ የሆነ net worth ኣቸውን በአንድ የሚያናጋው አይደለም። ሚሊዮን፣ 2 ሚሊዮን፣ 10 ሚሊዮን፣ 100 ሚሊዮን የሚሰራ ቢዝነስ ለእኔ የሚከፍለኝ 1 ሚሊዮን፣ 2 ሚሊዮን ችግር ስለማይኖረው ማለት ነው። So እናንተም ገንዘብ መስራት የምትፈልጉ ከሆነ የሀብታሞችን ችግር solve ከማድረግ ጀምሩ። ምክንያቱም የብዙሃኑን ችግር መፍታት በጣም ከምታስቡት በላይ expensive ነው። እንደ ቴሌብር አይነት system መዘርጋት ወይም ደግሞ የሆነ ሳሙና አምርቶ ክፍለ ሀገር ማከፋፈል በጣም ብዙ ብር ይፈልጋል፣ ረጅም process ይወስዳል። Even ለመግባት ራሱ ከባድ ነው። So focus የምናደርገው የሀብታሞችን ችግር solve ማድረግ ላይ ነው። አሁን እነዚህ ሀብታሞች የሚባሉት እኛ ሀገር ላይ ቢዝነስ ያላቸው ሰዎች እንደሆኑ ተነጋግረናል በአብዛኞቹ፣ right። እነዚህ ቢዝነስ ያላቸው ሰዎች ያሉባቸው ችግሮች ምንድን ናቸው የሚለውን ስንመለከት የመጀመሪያው ቢዝነሶች ያለባቸው ችግር የ sales ችግር ነው። Customer የለም፣ አሁን ላይ ቀንሷል፣ ገበያ ቀዝቅዟል፣ ሁሉም ሰው ይላል፣ right። ሁለተኛው ደግሞ ገንዘብ ነው። የሚበደሩት ገንዘብ ይፈልጋሉ፣ ጥሬ ዕቃ ለማስመጣት ለማስፋፋት ብድር ይፈልጋሉ፣ cash የለም። ሶስተኛው time ነው። የሆኑ የሆኑ ነገሮችን ለመስራት ጊዜ የላቸውም። ያ ማለት አንድ process አሁን ከሚወስደው ጊዜ ቢያጥርላቸው ደስ ይላቸዋል። አንድ ሬስቶራንት ከሆነ ምግብ ለመውጣት 20 30 ደቂቃ የሚወስድ ከሆነ በ10 ደቂቃ ቢወጣ ደስ ይለዋል፣ time save ቢያደርግለት። አራተኛው ደግሞ resource ነው። ይሄ ደግሞ ቢዝነሳቸውን run ለማድረግ የሚያስፈልጓቸው ለምሳሌ ጥሬ ዕቃ ሊሆን ይችላል፣ ግብአቶች ሊሆን ይችላሉ፣ ኔትወርክ፣ መብራት፣ እነዚህ ነገሮች resource እንላቸዋለን። Now እናንተ ችግር solve ስታደርጉ የትኛውን solve ልታደርጉ ትችላላችሁ ካለ ለቢዝነሶች resource ማቅረብ ራሱን የቻለ አንድ የ business idea ነው። ምክንያቱም still ሽንኩርት የሚያቀርቡ፣ still ውሃ የሚያቀርቡ፣ ወተት የሚያቀርቡ፣ even like ትራንስፖርት ላይ እንኳን የሚሰሩ ሰዎች ጥሩ ገንዘብ make እንደሚያደርጉበት እናውቃለን resource በማቅረብ። ሁለተኛው time ነው። ቅድም ለሆስፒታሎች እንዳነሳነው ወረቀትን የሚያስቀር system develop ማድረግ ከቻላችሁ solve ያደረጋችሁት እጅግ በጣም ትልቅ problem አለ። እሱም የ time problem ነው። ሰዎችን ሰዓት ገዛችሁላቸው፣ ለዚህ ደግሞ ጥሩ ገንዘብ ይከፍላሉ። ሌላኛው ደግሞ ገንዘብ ያልኳችሁ ነው። ገንዘብ አሁን የማበደር አቅም ላይ ሆናችሁ ለቢዝነሶች ገንዘብ ላታበድሩ ትችላላችሁ። ግን ገንዘብ lose እንዳያደርጉ ግን ልታደርጓቸው ትችላላችሁ። ለምሳሌ አሁን በሚሰሩበት መንገድ ለ advertising ሊሆን ይችላል፣ ለ production ሊሆን ይችላል፣ sales ላይ የሆነ lose እያደረጉት ያለ ገንዘብ ይኖራል። ወይም ደግሞ እቃ እየተበላሸ አልሸጥ ብሎ ገንዘብ lose እያደረጉ ነው፣ right። ስለዚህ ያ እቃ እንዳይበላሽ track የሚያደርጉበት የሚከታተሉበትን system ከሰራችሁ ያ ምን ሊሆን ይችላል ማለት ነው? ገንዘብ save አረጋችሁላቸው፣ የገንዘብ problem solve ያደረጋችሁት ማለት ነው። የመጀመሪያው ደግሞ sales ነው ወይም ደግሞ customer ማጣት ነው። Customer ማጣት ራሱን የቻለ headache ነው። Because ሁሉም ቢዝነስ የተቋቋመው ዋነኛ ዓላማው sales አድርጎ ነው። Sales የሌለው ቢዝነስ survive አያደርግም። ማርክ ኪውባን ምን ይላል? ከሁሉም ቢዝነስ እውቀቶች the most important የትኛው ነው ሲባል sales ነው። That's it፣ በቃ ቢዝነሱ sales የሚያገኝ ከሆነ ሌላው ነገር በሙሉ ራሱን ያስተካክላል። Right? So እኔ አሁን marketing agency run እንደሚያደርግ ሰው resource አይደለም የማቀርበው፣ time አይደለም፣ money አይደለም። ዋነኛው focus ኤ sales ነው፣ customer እንዲያገኙ ማስቻል ነው። So የትኛውን ችግር ነው እኔ solve የማደርገው የሚለው እናንተ የምትወስኑት ውሳኔ ይሆናል። ምክንያቱም በአንድ ጊዜ ሁለት ሶስት የተለያዩ ችግሮችን solve ማድረግ ስለማይቻል ማለት ነው። Okay, so በዚህ ቪዲዮ ስንሄድ እንደ ምሳሌ የ sales problem ኦችን እያነሳን እንሄዳለን። ምክንያቱም እኔ የማውቀው world ነው፣ እናንተንም ላስተምራችሁ የምችለው ከሱ ላይ ተነስቼ ነው እንጂ እንዴት ጥሬ ዕቃ ታቀርባላችሁ የሚል ነገር ላይ ላውራ ስለማልችል ማለት ነው። ሰዎች ችግራቸው solve እንዲደረግላቸው ሁለት አይነት drive ነው ያላቸው። የመጀመሪያው pain ነው፣ ሁለተኛው ደግሞ desire ነው። የትኛውም ቢዝነስ ያለበት ችግር እንዲፈታለት የሚፈልገው ወይ ከሆነ pain ከሆነ ስቃይ እየሸሸ ነው፣ ካልሆነ ደግሞ ወደ ሆነ ደስታ ወደ ተሻለ ነገር መሄድ ስለሚፈልግ ነው። ለምሳሌ እኔ ከ pain ብነሳ client እያመጣሁ ነው፣ በጣም ረጅም ጊዜ ይወስድብኛል ስራውን መስራት፣ ደክሞኛል፣ ሰልችቶኛል የሚሉ ነገሮች እነዚህ ከ pain የተነሱ ናቸው። ሁለተኛው በፍጥነት ማደግ እፈልጋለሁ፣ professional መምሰል እፈልጋለሁ፣ like weekend ላይ መስራት አልፈልግም፣ weekend ኦችን free ማድረግ እፈልጋለሁ ካለ ይሄ ደግሞ desire ነው። So እናንተ ችግራቸውን ስትፈቱ የትኛውን ችግር፣ የ pain ችግር ወይስ የ desire ችግር ይሻላል የሚለውን ካነሳን ምንጊዜም የ pain ን ችግር ምረጡ። ምክንያቱም pain powerful ነው ከ desire ይልቅ። Desire ያን ያህል urgent አይደለም፣ like መቆየት ይችላል፣ still valuable ነው ግን መቆየት ይችላል። Pain ከሆነ ግን የማይታገሱት ነገር ስለሆነ ለእናንተ ለመክፈል ፈቃደኞች ይሆናሉ። Now ቀጣዩ ጥያቄ የሚሆነው ሊከፍሉን የሚችሉ group ኦችን ፈልጎ ማግኘት ነው። የተሻለ ሊከፍሉ የሚችሉ፣ ቅድምም ብለናል፣ ብዛት አለ፣ ከዛ ደግሞ ጥራት አለ ብለናል። ስለዚህ የተሻለ የሚከፍሉን ሰዎች ነው ፈልገን የምናገኘው፣ right? So target የምናደርገው እነማን ነው ሲባል pick the rich, they pay better ወይም ደግሞ ሀብታሞችን ምረጡ የተሻለ ይከፍላሉ ይባላል። ያ ማለት like billionaire መሆን አለባቸው እያልን ሳይሆን ገንዘብና motivation ያላቸው፣ ለመግዛት ፍላጎት ተነሳሽነት ያላቸውን ሰዎች target ማድረግ ማለት ነው። ከእነዚህ መካከል ቅድም ያነሳሁላችሁ business owner ኦች አሉ፣ coach ኦች፣ consultant ኦች፣ content creator ኦች፣ real estate agent ኦች፣ dentist፣ gym owners፣ startup የሚጀምሩ ሰዎች ፈንድ ኑሯቸው፣ even ማደግ የሚፈልጉ freelancers፣ እነዚህ ሁሉ ገንዘብ አላቸው፣ ተጨማሪ ደግሞ motivation ም ተነሳሽነቱም አላቸው ስራ ላይ ለመግባት ማለት ነው። Focus እንድታደርጉ የምፈልገው አንደኛ ገንዘብ make የሚያደርጉ፣ ሁለተኛ ደግሞ problem ኦቻቸውን solve ለማስደረግ ገንዘብ የሚያወጡ ሰዎች ላይ ነው። ካልሆነ ገንዘብ ከሌላቸው ሰዎች ጋር ከሆነ የምትሰሩት ወይም motivation ኑ ከሌላቸው ያስቸግራሉ። ለምሳሌ ለመጀመሪያ ጊዜ ሬስቶራንቶችን ልስራላችሁ እያልኩ የ social media marketing ስዞር አንድ ሰው አገኘሁኝ። እሱ ገንዘብ አለው አንደኛ፣ ሁለተኛ ደግሞ motivation ነበረው። በጣም በቃ social media ላይ መስራት ይፈልግ ነበርና እኔ የጠየኩትን ገንዘብ እንደውም ለሱ ቀላል ነበር ሆኖ ያገኘው። ከሱ በፊት ግን በጣም ብዙ ቤቶችን ሞክሬ አላቸው እኮ ገንዘብ ግን motivation የላቸውም። ያን ያህል problem ኡ ለነሱ urgent አልነበረም። ስለዚህ ነገና ከነገ ወዲያና በዚና በዚና እያሉ ያሰለቹኝ ነበረ። So በተቻለ መጠን ገንዘብ ያላቸውና motivation ያላቸው ሰዎች መሆን አለባቸው። አሁን ቀጣይ የሚሆነው real የሚባለውን problem እንዴት ነው የማገኘው? በቃ ትክክለኛ solve የማደርገውን ችግር እንዴት ነው ፈልጌ ላገኘው የምችለው? ቅድም ነግረህናል broad የሆኑትን ነገሮች፣ እንዴት ነው specific ችግር የማገኘው ካላችሁኝ እናንተ መስራት የምትፈልጉበት ኢንዱስትሪ ላይ፣ niche ላይ ሊሆን ይችላል፣ content create የሚያደርጉ ሰዎች አሉ። ለምሳሌ ሆስፒታል አካባቢ ያለ ሰው ወይም ደግሞ ሬስቶራንቶች አካባቢ ያለ ሰው ስለ ሬስቶራንቶች content create የሚያደርጉ ሰዎች አሉ አይደለ? የእነሱ ሂዳችሁ YouTube comment ኣቸው ላይ፣ TikTok ላይ፣ Facebook group ኦች ላይ ሄዳችሁ ሰዎች ምን እያሉ እንደሆነ መጠየቅ ነው። ካልሆነ ደግሞ በዙሪያችሁ ያሉ ሰዎችን መጠየቅ፣ like ሄዳችሁ ልትሏቸው ትችላላችሁ፣ like ቢዝነሶቹ ማለት ነው። አሁን ላይ ቢዝነሳችሁ ላይ struggle እያደረጋችሁበት ያለው ዋነኛው ጉዳይ ምንድን ነው ብላችሁ መጠየቅ ነው። ገንዘብ ሊሏችሁ ይችላል፣ customer ማጣት ሊሏችሁ ይችላል፣ ጥሬ ዕቃ ሊሏችሁ ይችላሉ፣ ጊዜ የለንም ሊሏችሁ ይችላሉ። So እንግዲህ ቅድም ከዘረዘርኳቸው ምክንያቶች ውስጥ አንዱ ይሆናል ማለት ነው። ሌላውና ቀላሉ መንገድ competitor ኦቻችሁ ወይም ደግሞ እናንተ መግባት የምትፈልጉበት ቢዝነስ ላይ ያሉ ሰዎች ምንድነው offer እያደረጉ ያሉት፣ ምን አይነት ችግር ነው solve እያደረጉ ያሉት የሚለውን እሱን መከታተል ነው። እነሱ offer የሚያደርጉት ነገር ብዙ ቢዝነሶች ጋር እየደረሰ ነው ማለት ያ problem real problem ነው ማለት ነው። So በዚህ መንገድ ትክክለኛውን problem ልታገኙ ትችላላችሁ ማለት ነው። Now ያየናቸው step ኦችን recap ለማድረግ ያህል ምን ተመለከትን? የመጀመሪያው niche ኣችሁን መምረጥ እንዳለባችሁ ተመለከትን። ከዛ በኋላ ቀጣይ የሚሆነው አምስት problem ኦችን ፈልጎ ማግኘት። ያ ማለት customer ማጣት ሊሆን ይችላል፣ time ሳይኖራቸው ቀርቶ ሊሆን ይችላል፣ engagement ስለሌላቸው ሊሆን ይችላል። ቅድም ካነሳናቸው problem ኦች መካከል problem ኦችን ማንሳት። ከዚያ በኋላ አንድ ትመርጣላችሁ። ከነዚህ problem ኦች መካከል እኔ solve ላደርገው እችላለሁ ብላችሁ የምታስቡትን አንድ problem ትመርጣላችሁ። High pain ያለው እና ከፍተኛ የሆነ value ያለውን problem መምረጥ ነው። ከዚያ በኋላ ይሄንን solve የምታደርጉትን problem clearly ታስቀምጡታላችሁ። ይሄንን ችግር ነው solve የማደርገው። ለምሳሌ እዚህ example አስቀምጬላችኋል። የመረጣችሁት niche real estate agent፣ like content creator ኦች፣ coach ኦች ሊሆኑ ይችላሉ። ያለባቸው አምስት problem፣ አንደኛ lead አያገኙም፣ ሁለተኛ content ለመስራት በጣም busy ናቸው፣ ሶስተኛ ደግሞ የሚሰሩት content engagement የለውም ሊሆን ይችላል። አንድ problem ከዚህ ውስጥ እንምረጥ ካልን ምንድነው? Content create ለማድረግ ጊዜ የላቸውም። ስለዚህ በዛ ምክንያት ኦንላይን እየታዩ አይደለም። ይህንን problem ነው solve ማድረግ የምፈልገው። So clearly ስታስቀምጡት ምን ሊሆን ይችላል? እኔ coach ኦች Instagram ላይ consistent እንዲሆኑ በየሳምንቱ content create አደርግላቸዋለሁ ሊሆን ይችላል። አሁን problem ኡን አስቀምጠናል። ለማን ነው problem solve የማደርገው የሚለውን በግልጽ አስቀምጫለሁ ማለት ነው። So በዚህ መንገድ ነው የ problem statement ኣችሁን የምታስቀምጡት። ቀጣዩ topic once problem ኡ ከታወቀ በኋላ problem ኡን qualify ማድረግ አለብን። ያ ማለት ጠንካራ problem ነው ወይ፣ ሰዎች ገንዘብ ሊከፍሉበት የሚችሉት ችግር ነው ወይ የሚለውን ማለት ነው። So የመጀመሪያው የምንጠይቀው ጥያቄ ምንድነው? Urgent ነው ወይ? ያ ማለት ሰውየው ዛሬ fix እንዲደረግለት ገንዘብ መክፈል ይችላል ወይ? ወይም ደግሞ ይሄ problem solve ባለመደረጉ ምክንያት እየመጡ ያሉ visible consequence ኦች አሉ ወይ? ወይም ደግሞ እየመጡ ያሉ damage ኦች አሉ ወይ? ምን ማለት ነው? ለምሳሌ ገንዘብ እያጣ ከሆነ፣ የሆነ opportunity miss እያደረጉ ከሆነ፣ ongoing የሆነ stress ካለባቸው ይሄ urgent ነው ብለን ማንሳት እንችላለን። ለምሳሌ የሆነ ሰውዬ በየወሩ 50 ሺህ ብር እያጣሁ ነው በዚህ ችግር ምክንያት ካለ ገንዘብ lose እያደረገ ነው ማለት ነው። ይሄ ችግር ቆይቶ solve መደረግ የሚችል ከሆነ ሰዎቹ መክፈል ፈቃደኞች አይደሉም። አሁን እያመማቸው ከሆነ ግን ገንዘብ ይከፍላሉ። ይህን ምንጊዜም አስታውሱ። ሁለተኛው የምጠይቁት ጥያቄ ይሄንን ችግር solve እንዲደረግላቸው already ገንዘብ spend እያደረጉ ነው ወይ? አሁን ላይ አሁን ላለባቸው ችግር የተለያዩ tool ኦችን መሳሪያዎችን እየተጠቀሙ ከሆነ፣ freelancer ኦችን ወይም ኤጀንሲዎችን ቀጥረው እያሰሩ ከሆነ ይሄ የሚነግራችሁ ነገር problem ኡ real problem ነው ማለት ነው። ምክንያቱም ገንዘብ cost እያደረጋቸው ስለሆነ፣ ለሆነ solution የከፈሉ ከሆነ የተሻለ solution ለማግኘት ምንጊዜም open ናቸው ማለት ነው። ካልሆነ ደግሞ ራሳቸው solve እያደረጉት ሊሆን ይችላል፣ ወይም ደግሞ ignore አድርገውትም ሊሆን ይችላል። So ራሳቸው እየሰሩት ከሆነ actually problem ኡን solve እያደረጉት ሳይሆን coping ነው የሚባለው፣ ወይም ደግሞ ለመኖር survive ለማድረግ እየሞከሩ ነው ብሎ ነው understand የምናደርገው። ይህን የሚያደርጉበት ምክንያት ወይ awareness የላቸውም የተሻለ solution እንዳለ፣ ወይም ደግሞ ሌሎች service ኡን provide ሊያደርጉላቸው solve ሊያደርጉላቸው የሚችሉ ሰዎች ላይ trust የላቸውም፣ ወይም ደግሞ afford አያደርጉትም። እነዚህ ሰዎች ግን በአጠቃላይ pain ኡን ምን አላደረጉትም፣ በደንብ ገና feel አላደረጉትም። ለዛ ነው በራሳቸው solve ለማድረግ እየሞከሩ ያሉት። እናንተ እንዲህ አይነት ሰዎች ጋር ስትሄዱ ስራችሁ የሚሆነው pain ኡን amplify ማድረግ ወይም ደግሞ ጎልቶ እንዲሰማቸው ማድረግና የተሻለ better የሆነ alternative solution እንዳለ ለእነሱ ማቅረብ ነው። እናንተ አሁን በምትሄዱበት መንገድ የምትሄዱ ከሆነ በቃ አለቀላችሁ የሚል pain ኡን በደንብ feel እንዲያደርጉት ማድረግ፣ ከዛ ደግሞ እኔ የተሻለ solution አለኝ የሚለውን ማቅረብ ይሆናል።
ማለት ነው ስራችሁ። እዚሁ problem solving ላይ እንዳለን ቀጣዩ ጥያቄ የሚሆነው ይሄ የምትፈቱት ችግር ምን ያህል ነው worth የሚያደርገው ነው። የአንድ problem worth የሚያደርገው ብዛት የሚለካው problem ኡ ከተፈታ በኋላ customer ኡ ወይም client ኡ የሚያገኘው desire ወይንም pain ነው። ለምሳሌ አንድ surgery የተሰራ ሰው ካለበት ትልቅ pain ነው የሚድነው፣ right? ለዛ ነው surgery ውድ የሆነው። በአንጻሩ ደግሞ ፓናዶል ወይም ፓራሲታሞል ምናምን ብትወስዱ የሚሰጣችሁ relief ትንሽ ነው፣ እንደ surgery አይደለም። ስለዚህ worth የሚያደርገው በዛው ልክ ያነሰ ይሆናል ማለት ነው። እጅግ በጣም ትልቅ ደስታ የሚሰጡ ነገሮች expensive ናቸው። ትንሽ ደስታ የሚሰጡ ነገሮች ደግሞ cheap ናቸው። So የእናንተ problem solve የሚያደርገው ችግር በጣም በገዘፈ ቁጥር ወይም ደግሞ customer ኡ የሚያገኘው relief ወይም ደስታ ትልቅ በሆነ ቁጥር በዛው ልክ charge የምታደርጉትም ገንዘብ ትልቅ መሆን ይችላል ማለት ነው። ለምሳሌ አንድ client ማስታወቂያ ሰርታችሁለት ከአንድ customer ብቻ 50 ሺህ ብር የሚያተርፍ ከሆነ solve የምታደርጉት problem ጥሩ ብር ነው። በተመሳሳይ ደግሞ የሆነ ፋርማሲ ያለውትን እቃዎች track ማድረግ ስላልቻለ በየወሩ 50 ሺህ ብር lose እያደረገ ከሆነ again ይህንን problem solve ካደረጋችሁ ጥሩ ብር መጠየቅ ትችላላችሁ ማለት ነው። ቀጣዩ ጥያቄ የሚሆነው qualify ስታደርጉ problem ኡን ይሄንን problem በተሻለ quality፣ በርካሽ ዋጋ፣ በፍጥነት solve ማድረግ እችላለሁ ወይ ነው። ለምሳሌ የ customer ማጣት ከሆነ ቢዝነሱ የተቸገረው የቲቪ ማስታወቂያ ቢያሰራ የተሻለ ነው ወይ? አይደለም። Cheaper ነው ወይ? በጣም ውድ ነው። Faster ነው ወይ? አይደለም። ቶሎ result አይመጣም። ስለዚህ የተሻለ፣ ፈጣን እንዲሁም ርካሽ የሆነ solution ያስፈልጋል። እሱ solution ምንድነው የሚለውን ሶስተኛው step ኣችን ይሆናል። እሱም የተሻለ solution ማግኘት ይሆናል። አሁን የሆነን problem solve ለማድረግ እውቀቱን በሁለት መንገድ ልታገኙ ትችላላችሁ። የመጀመሪያው already እስካሁን የምታውቁት እየሰራችሁት ያለው ነገር ላይ ሊሆን ይችላል። ለምሳሌ ስራችሁ ሊሆን ይችላል፣ የምትማሩት ነገር፣ hobby ካላችሁ hobby፣ ከዚህ በፊት የሰራችኋቸው ፕሮጀክቶች ካሉ እነዚህ ፕሮጀክቶች በሙሉ ችግር እንድትፈቱ ሊያስችሏችሁ ይችላሉ። Right? ለምሳሌ video editor የሆነ ሰው already video edit እያደረገ እየሰራ ነው ያለው። ስለዚህ እኔ solve የሚያደርገው problem አለ፣ ቢዝነሶች ቆንጆ ቪዲዮ እየሰሩ አይደለም፣ social media ላይ እየታወቁ አይደለም፣ የ awareness ችግር አለ፣ እሱን solve አደርጋለሁ ካለ already የሚያውቀው የ video editing skill ይህንን ችግር ለመፍታት ያስችለዋል። በአንጻሩ ፌስቡክ ማስታወቂያ run ማድረግ የሚችል ሰው ከሆነ again አሁንም ቢሆን ፌስቡክ ማስታወቂያ run ማድረግ ይችላል። ቢዝነሶች ፌስቡክ ad ባለመስራታቸው ምክንያት customer እያጡ ነው። ስለዚህ በዚህ አሁን ባለኝ እውቀት solve ላደርግላቸው እችላለሁ። ይህን የምታዳምጡ ሰዎች የሆነ ቦታ እየሰራችሁ ከሆነ አሁን በምትሰሩት ስራ፣ በሙያችሁ፣ በእውቀታችሁ የሆነ ችግር መፍታት ትችላላችሁ። ምን አይነት ችግር? Well፣ በዚህ ቪዲዮ እሱ ነው እንግዲህ ፈልገን የምናገኘው። ሌላው ግን የምሰራው ስራ ችግር የሚፈታ አይደለም ወይም ደግሞ አዲስ ነገር መማር እፈልጋለሁ የሚል ሰው ካለ እውነት ለመናገር ወራት ነው የሚወስደው። 3-4 ወር ቢወስድባችሁ ነው አዲስ ነገር master ለማድረግ። I know አጭር ነው። ለዛ ነው like ብዙ ሰው fail የሚያደርግበት ምክንያት ይሄን understand ስለማያደርገው ነው። Valuable የሆነ skill develop ማድረግ አሁን ላይ እጅግ በጣም አጭር ጊዜ ብቻ ነው የሚወስደው። እመኑኝ። አንድን skill acquire ስታደርጉ problem solve ለማድረግ ነው እንጂ ሰርቲፊኬት ለመያዝ ብላችሁ አትማሩ። ብዙዎቻችሁ አዎ ይሄን መማር እፈልጋለሁ ስትሉ የሆነ ሰው ስራ ታገኝበታለህ፣ ያበላል ምናምን ስለተባለ ነው እንጂ actually ችግር ይፈታል ብላችሁ ስላመናችሁ አይደለም። Graphic designer የምትሆኑት ጎረቤት graphic designer ስለሆነ ወይም ዮናስ ቪዲዮ ላይ ስላወራ ነው እንጂ okay እኔ graphic design ሰርቼ branding ብሰራ እኮ የእኛን ሀገር branding እንዲህ እንዲህ ማሻሻል እችላለሁ። Video editing የምትማሩ ሰዎች እኮ ዩቲዩብ ላይ content create የሚያደርጉ ሰዎች ዩቲዩብ ቪዲዮቸውን ተመልከቱት፣ አያምርም እኮ editing ኡ፣ ይሄን እኮ እኔ ገብቼ ማስተካከል እችላለሁ። ከዚህ በመነሳት ነው እንጂ ዝም ብሎ ተምሬያለሁ ለማለት ሰርቲፊኬት ለመያዝ ብላችሁ አትማሩ። ሌላው ለምሳሌ ፌስቡክ ad ን ካነሳን አገር ውስጥ ያሉ ቢዝነሶች ተጨማሪ lead ማግኘት ይፈልጋሉ። So better solution ምን ማለት ነው? አንደኛ directly audience ኦቻቸው ወይም ደግሞ customer ኦቻቸውን የሚያናግሩበትን ኮፒ መጻፍ ሊሆን ይችላል። Target ሲደረግ potentially እነሱን ሊገዙ የሚችሏቸውን ሰዎች ፈልጎ target ማድረግ፣ ዝም ብሎ boost ማድረግ ሳይሆን። ከዛ በተጨማሪ pixel website ኣቸው ላይ install አድርጎ conversion ኣቸውን track ማድረግ። Conversion ማለት ምን ያህል ሰው ገዛ የሚለው፣ pixel ደግሞ ፌስቡክ የሚሰጠን ኮድ ነች website ላይ install የምትደረግ። እነዚህ በጣም complicated words ሊመስሉ ይችላሉ፣ ግን ትንሽ ስትሰሩ understand ታደርጉታላችሁ። ወይም ደግሞ ጉግል ላይ search ማድረግ ነው፣ ቀላል ነው። ለምሳሌ website development ከሆነ ብዙ ቢዝነሶች ምን የላቸውም፣ website የላቸውም፣ ወይም ደግሞ የተበላሸ website ነው ያላቸው፣ right? So የተሻለ solution ምንድነው? አንደኛ ያነሱ page ኦች ያሉት conversion ላይ ወይም ደግሞ customer እንዲገዛ እንዲደውል የሚያስገድዱ website ኦችን መስራት፣ mobile first ማድረግ፣ አብዛኛው ሰው የሚጠቀመው በስልኩ ስለሆነ website ኡን ለሞባይል እንዲያመች አድርጎ መስራት፣ በ3 በ5 ቀን እንዲያልቅ ማድረግ፣ 3 4 5 ሳምንት ከሚወስድ ይልቅ በአጭር ጊዜ completed እንዲሆን ማድረግ። Like social media management ብትወስዱ በጣም ብዙ business owner ኦች online ላይ consistently post እያደረጉ አይደለም። ይሄ ደግሞ visible እንዳይሆኑና trust እንዳያገኙ እያደረጋቸው ነው፣ right? ስለዚህ better solution ምንድን ነው? Problem ኡ ይሄ ከሆነ በየሳምንቱ content ማዘጋጀት፣ actually audience ኡን engage ሊያደርግ የሚችል content፣ template ኦችን ማዘጋጀት፣ content calendar ማዘጋጀት እና ለ30 ቀን የሚሆን content ቀድሞ schedule ማድረግ፣ እነዚህ ነገሮች ትልቅ problem solve ያደርጋሉ። በዛው ልክ ደግሞ ጥሩ ገንዘብ የሚያስገኙ problem ኦች ይሆናሉ ማለት ነው። So በዚህ መንገድ problem ኡን ካወቅን፣ ቀጣይ solve የምናደርግበትን solution ኣችን understand ካደረግን፣ አሁን ይሄንን solution ወደ Customer ኡ ስናደርሰው እንዴት ነው communicate የምናደርገው? ምንድን ነው የምንላቸው ሄደን? Okay፣ መጀመሪያ ያለባቸውን problem አውቀናል፣ እንዴት solve እንደሚደረግ አይተናል። ከዛ qualify አድርገነዋል፣ ጥሩ ገንዘብ እንደሚያስወጣ ገብቶናል። Now ቀጣዩ step የሚሆነው እንዴት ነው communicate የምናደርጋቸው ወይም ደግሞ offer እንዴት ነው የምናቀርብላቸው? ይሄንን ቃል እወደዋለሁ። Offer ማለት እናንተ የምትሸጡትን product ወይም ደግሞ service ሊሆን ይችላል ለ customer ኡ የምትናገሩበት መንገድ፣ የምታቀርቡበት መንገድ እንደማለት ነው። ምግብን በትሪ እንደሚቀርበው offer ማለት ትሪው ነው፣ ምግቡ ደግሞ solution ይሆናል ማለት ነው። So ራሳችሁን service እንደሚያቀርብ ሰው ሳይሆን problem solve እንደሚያደርግ ሰው ነው position ልታደርጉ የሚገባው። ምክንያቱም እንደዛ ስለሆነ። Okay፣ ብዙ ሰዎች ምን ይላሉ? Social media እንሰራለን፣ website build እናረጋለን፣ Facebook ad እናረጋለን ይላሉ። ግን ይሄኛው በጣም generic የሆነ እና ደግሞ ብዙ ገንዘብ የማያስከፍል offer ነው። So የተሻለ offer social media management ሰራለሁ ከማለት ይልቅ coach ኦች social media ላይ consistent እንዲሆኑ አደርጋለሁኝ ወይም ደግሞ ቢዝነሶች በ social media የተሻለ customer እንዲያገኙ አደርጋለሁ። ይሄ strong offer ነው። Facebook ad እናደርጋለሁ ከማለት ይልቅ local business ኦች በየወሩ ከ20 በላይ potential lead ኦችን ወይም ደግሞ customer ኦችን እንዲያገኙ አደርጋለሁ Facebook ad ኦችን በመስራት። ይሄ የተሻለ offer ነው። Website ሰራለሁ ከማለት ይልቅ directly customer ኦችን convert የሚያደርግ ወይም ደግሞ እንዲገዙ የሚያደርግ አንዲት page ብቻ ያለችውን website በ5 ቀን ውስጥ develop አደርጋለሁ ብሎ አንድ ሰው offer ኡን ቢያቀርብ strong ይሆናል፣ generic የሆነ offer ከማቅረብ ይልቅ ማለት ነው። So offer ኣችሁን structure ስታደርጉ ምን አይነት ነገሮች ናቸው መካተት ያሉበት የሚለው አሁን ከነገርኳችሁ ምሳሌ ላይ decompose እያደረግን እንመልከተው። የመጀመሪያው offer ኡ ሊያካትት የሚገባው ነገር ለማን ነው? Audience ኡ በግልጽ መቀመጥ አለበት። Facebook ad ሰራለሁ ከማለት ይልቅ ለ local business ኦች ወይም ለ small business ኦች directly እነሱን ማናገር ስለሚቻል። ሁለተኛው solve የምታደርጉት problem ምንድን ነው? አሁንም እሰራለሁ ከማለት ይልቅ እናንተ በምትሰሩ ስራ የሚፈታው ችግር ምንድን ነው? እሱን ማስቀመጥ። ሶስተኛው ያ ችግር ከተፈታ በኋላ የሚያገኙት outcome clearly ማስቀመጥ። ይሄንን result ታገኛላችሁ፣ ይሄን output ታገኛላችሁ ብሎ ማስቀመጥ። ሶስተኛው እንዴት ነው deliver የምታደርጉት፣ ስራው እንዴት ነው የምትሰሩት፣ እሱን ማስቀመጥ። ከዛ በመቀጠል risk reversal ወይም ደግሞ guarantee፣ ያ ነገር እናንተ promise ያደረጋችሁት outcome ባይመጣ client ኡ እንዴት ነው ሊያምናችሁ የሚችለው? ስለዚህ ገንዘብ ትመልሳላችሁ ወይ ወይስ አብራችሁ ትሰራላችሁ ወይ ያ ነገር እስኪመጣ ድረስ። ቀጣይ scarcity እና urgency የምንለው አሁን ላይ action እንዲወስድ client ኡ እንዴት ነው የምታስገድዱት? Action እንዲወስድ የምታስገድዱበት መንገድ ምንድን ነው? And መጨረሻ ላይ ደግሞ social proof ካላችሁ ወይም ደግሞ evidence ካላችሁ፣ ከዚህ በፊት የሰራችሁት ነገር ካለ፣ የተሳካ ነገር ካለ እሱን እንደ evidence ማስገባት። Okay፣ እንደ example እዚህ ጋር ያስቀመጥኩላችሁ አንድ example አለ። Simple AI develop ያደረገውን script ነው ማሳያችሁ፣ ይሄን ነገር ያካተተ ማለት ነው። So ምንድነው የሚለው? So local business ኦች ወይም ደግሞ small business ኦች አለን፣ በየወሩ ከ30 በላይ qualified የሆኑ lead ኦች ወይም ደግሞ customer ኦች እንዲያገኙ እናስችላለን። ይሄ ካልሆነ ግን በነፃ እንሰራለን ወይም ደግሞ የተከፈለን ገንዘብ እንመልሳለን ሊሆን ይችላል። So እነዚህ ነገሮች offer ኣችሁ ካካተተ strong የሆነ offer ይባላል። ለምሳሌ የ Facebook ad service ኦችን ከሆነ እየሸጥን ያለ ነው፣ የዛሬ 4 ዓመት አረግ እንደነበረው የመጀመሪያው ለማን ነው? ለ small business ኦች። ሁለተኛው solve የማድረግላቸው problem ምንድን ነው? Customer አያውቃቸውም። ስለዚህ ገንዘብ እየሰሩ አይደለም። ቀጣይ የሚያገኙት outcome ምንድን ነው? በየወሩ ሊገዟቸው የሚችሉ ሰዎች ወደ social media ቸው፣ ወደ ስልካቸው ይመጣሉ። እንዴት ነው ይሄንን result deliver የምታደርግላቸው? Facebook ad በመስራት። Risk ኡ reversal ወይም ደግሞ guarantee ምንድን ነው? ይሄ result ካልመጣ፣ ይሄን ያህል ሰው ጋር ካልደረሰላችሁ እስኪደርስ ድረስ በራሴ በጀት እሰራላችኋለሁ። Guarantee ነው ይሄ። Scarcity እና urgency ምንድን ነው? በዚህ ወር የምንሰራው ከዚህን ያህል client ኦች ጋር ብቻ ነው። Scarcity እየፈጠርኩ ነው። ከዛ social proof አለኝ። Yes፣ ከዚህ በፊት ከእንዲህ ከእንዲህ አይነት ቢዝነሶች ጋር ሰርተን ቢዝነሶቹ እንዲህ ማደግ ችለዋል። ሁልጊዜ ad ኦቹን structure ሳደርጋቸው በዚህ መንገድ ነው structure ማድረጋቸው። So strong የሆነ offer እነዚህ ነገሮች የሚያካትት ይሆናል። Now offer ኣችሁን craft ካደረጋችሁ በኋላ ቀጣይ step የሚሆነው ሞዴል መምረጥ ነው። ምን ማለት ነው? ሶስት አይነት ሞዴሎች አሉ። አንድ problem solve የምታደርጉት ወይም ደግሞ service የምትሸጡበት። የመጀመሪያው done for you የምንለው ነው። ሙሉ ለሙሉ service ኡ እናንተ ለ client ሰርታችሁ የምታስረክቡ ከሆነ done for you ይባላል። ለምሳሌ የሆነ ቪዲዮ edit አድርጋችሁ ከሰጣችሁት ለ client ኡ ሰርታችሁለታል ነው። ሁለተኛው done with you ይባላል። ከ client ኡ ጋር አብራችሁ ከሆነ የምትሰሩት ወይም ደግሞ guide እያደረጋችሁት፣ coach እያደረጋችሁት ከሆነ ይሄ ደግሞ done with you ይባላል። ሶስተኛው model do it yourself ነው። ይሄ ደግሞ client ኡ የሚሰራበትን framework ወይም system አዘጋጅታችሁ፣ ለምሳሌ ፋርማሲዎች የራሳቸውን stock ኣቸውን manage የሚያደርጉበትን system ከሰራችሁላቸው በቃ ይሄ do it yourself ነው። System ኡን ሰርተናል፣ እናንተ እዛ ላይ manage አድርጉት ነው። So service በእነዚህ በሶስት መንገዶች ይቀርባል ማለት ነው። ከየትኛውን ጀምር ካላችሁኝ ከ done for you ጀምሩ። እናንተ ስራውን ሰርታችሁ ለእነሱ በማስረከብ ማለት ነው። ከዛ በኋላ ይሄ የሆነ proof እንድትይዙ ያደርጋችኋል። ከዛ በኋላ ከዚህ ላይ ተነስታችሁ እያደጋችሁ መሄድ ትችላላችሁ ማለት ነው። እኔም የጀመርኩት የዛኔ Facebook ad service ኦችን ስሰራ done for you ነው። Client ኡ ምንም access ብቻ ነው የሚሰጠኝ። እኔ ad ኡ ሰርቼ ሙሉ ለሙሉ አስረክበዋለሁ። Now problem ታውቁታላችሁ፣ solution አላችሁ፣ offer ኣችሁን create አድርጋችኋል። ቀጣዩ step የሚሆነው እናንተ solution ብላችሁ ያሰባችሁት ነገር actual solution ነው ወይ የሚለውን validate ማድረግ ያስፈልጋል። Right፣ ይሄ ነገር እውነት ይሰራል አይሰራም? Because አንዳንዴ በ theory የሆነ ነገር እንይዝና በኋላ መሬት ላይ ሲወርድ ሌላ ሊሆን ይችላል ታሪኩ። ስለዚህ ያንን validate ለማድረግ የመጀመሪያው ጉዳይ የሚሆነው የእናንተን offer test ማድረግ ነው። Test ማድረግ ምናልባት ከአንድ እስከ ሶስት የሚሆኑ real የሆኑ ሰዎች ላይ ሂዳችሁ apply በማድረግ problem ኡ solve ማድረግ ነው። So የሆነ perfect website መስራት እስክትችሉ፣ perfect logo መስራት እስክትችሉ፣ perfect ማስታወቂያ፣ ቪዲዮ፣ funnel እነዚህ መስራት እስክትችሉ ድረስ expect አታርጉ። Just ምንድነው ጥያቄው የሚሆነው? አንድ ሰው አለ፣ ያንን ሰው problem ኡን በነፃ solve ላድርግለት፣ ከዛ በኋላ actually problem ኡ ከተቀረፈ እሱን ይዤ ዋጋ መጠየቅ እችላለሁ ይሆናል ማለት ነው። So just በዙሪያችሁ ያሉ ሰዎችን directly ጠይቋቸው። እንደዚህ አይነት service፣ የፌስቡክ ad service offer እያደረግኩ ነው ለ small business ኦች፣ ምን አይነት problem solve ለማድረግ፣ customer የለባቸውም፣ so እሱን problem solve ለማድረግ እየሞከርኩኝ ነው። So ይሄን ነገር ለመሞከር ፈቃደኛ ነህ ወይ በ discount ወይም ደግሞ በ free? So እንዲህ ብሎ client ኦችን መጠየቅ ነው። እነዚህን client ኦች የት ልታገኟቸው ትችላላችሁ? በጓደኛ circle ኣችሁ ውስጥ ሊሆን ይችላል። Social media ላይ ለ follower ኦቻችሁ ሊሆን ይችላል። በዙሪያችሁ ያሉ like network ኣችሁ ላይ ያሉ ሰዎች ቢዝነስ ያላቸው ካሉ በቃ እንዲህ አይነት አዲስ service ጀምሬያለሁኝ፣ I know social media ላይ እየሰራችሁ እንደሆነ ግን ብዙ engagement የለውም። So small business ኦች በ social media እንዲያድጉ እያደረግኩ ነው በፌስቡክ advertising፣ so በነጻ ልስራልህ ወይም ደግሞ በ discount ልስራልህና feedback ልውሰድ። አብዛኞቹ ቢዝነሶች ለዚህ እሺ ይላሉ። የምታቀርቡበት መንገድ confidence ኣችሁ ነው matter የሚያደርገው። Okay፣ ከዛ ቀጣይ የሚሆነው ምንድነው? Result ኡን መጀመሪያ deliver ማድረግ፣ ከዚያ በኋላ monetize ማድረግ። ብዙዎቻችሁ ቶሎ ብሎ ገንዘብ make ማድረግ ነው የምትፈልጉት፣ ግን የመጀመሪያው አላማ client ማግኘትና የምትሰጡት solution ትክክል ነው፣ problem solve ያደርጋል የሚለውን ነገር ማወቅ ነው። ከዛ በኋላ ገንዘቡ ቀስ ብሎ የመጣ ነገር ነው። በፍጹም ስለ ገንዘብ እንዳታስቡ። So በዚህ መንገድ የያዛችሁት solution ትክክል ነው፣ ትክክል አይደለም፣ ያዋጣል አያዋጣም የሚለውን ለማወቅ አንድ ሁለት ሶስት ቢዝነሶችን ሄዳችሁ በነፃ እንድትሰሩላቸው approach በማድረግ testimonial ትወስዳላችሁ፣ customer feedback ትወስዳላችሁ። ምንጊዜም የሆነ service በነፃ ከሰጣችሁ በኋላ feedback እና testimonial እንዲሁም ሪፈራል መጠየቃችሁን እርግጠኛ ሁኑ። በነፃ ሰርታችሁ feedback፣ testimonial እና ሪፈራል ካልያዛችሁ በጣም ብዙ ነገር ነው cost የሚያደርጋችሁ። ምክንያቱም በነፃ መስራት በራሱ expensive ነገር ስለሆነ ማለት ነው። በተቻለ መጠን የትኛው አገልግሎት ነው እነሱን የረዳቸው፣ ለሆነ customer recommend ታደርጉታላችሁ ወይ፣ testimonial ኣችሁን መጠቀም ይችላል ወይ? ግዴታ በአካልም ላይሆን ይችላል ይሄን ነገር የምትጠይቋቸው፣ የሆነ Google form ነገር አዘጋጅታችሁ ልጠይቁላቸው ትችላላችሁ። Okay, so በዚህ መንገድ እነሱ በነፃ የሆነ ነገር ስለሰጣችኋቸው እኛ የሰው ልጆች በነፃ ለተሰጠን ነገር የሆነ ነገር መመለስ እንፈልጋለን። ያ የሚመልሱት ነገር ምን ይሁን? Testimonial ይሁን ብሎ directly ሰዎቹ መጠየቅ ነው። እና በነፃ ካገለገላችሁ በኋላ ልክ solution ኣችሁ ትክክል መሆኑ እርግጠኛ ስትሆኑ ወደ ቀጣዩ ነገር እንመጣለን። እሱም price ማድረግ ነው። Price ስታወጡ በተቻለ መጠን value based የሆነ pricing አድርጉት። በ time ኣችሁ ሳይሆን በ value ላይ የተመሰረተ አድርጉት። ለምሳሌ የፌስቡክ ad service የሚሰጥ ከሆነ፣ የፌስቡክ ማስታወቂያ ከሆነ ለ client ኦች የሚሰራው፣ የፌስቡክ ad ለመስራት 30 ደቂቃ ቢወስድ ነው አንድ campaign setup ለማድረግ፣ right? ለ30 ደቂቃ አይደለም ገንዘብ charge የምታደርጉት። ያ ማስታወቂያ run ካደረገ customer ኡ ምን ያህል ገንዘብ make ያደርጋል ነው። ቅድም እንዳልነው ከአንድ client 50 ሺህ ብር የሚያገኝ ከሆነ፣ make የሚያደርግ ከሆነ፣ እናንተ ባመጣችሁለት ማስታወቂያ ሶስት client ኦች ካገኘ 150 ሺህ ብር make አድርጓል ያ client። ከዚህ 150 ሺህ ብር ውስጥ ምን ያህሉ ይገባኛል ብላችሁ ታስባላችሁ? 10% እንኳን ብትጠይቁ 15 ሺህ ብር ይመጣል። አሁን ምን ያህል client ይመጣል የሚለውን ማወቅ አትችሉም። Client ኡም ደግሞ ከምታገኘው ላይ ነው 10% የምትሰጠኝም ደግሞ ማለት አትችሉም። ምክንያቱም track ለማድረግ ስለማያመች። ስለዚህ ምንድነው የምታደርጉት? መጀመሪያውኑ client ኡ ሲመጣ ቢዝነሱን አጥንታችሁ okay ለማስታወቂያ ይሄን ያህል ነው የምናስከፍለው ብሎ ማስቀመጥ። ምክንያቱም most probably ad ኡ convert እንደሚያደርግ ስለምታውቁት መጀመሪያ አካባቢ ላይ እንዲህ ብሎ ማስቀመጥ ሊከብዳችሁ ይችላል። ግን በኋላ እርግጠኛ ስትሆኑ ትጨምሩታላችሁ። እኔ አስታውሳለሁ ለመጀመሪያ ጊዜ የፌስቡክ ad service ስሸጥ መጀመሪያ client ኦችን charge ያደረግ የነበረው 150 ብር ነበረ። በጣም ትንሽ ነው፣ right? ከዛ በኋላ ወደ 300 አሳደግኩት በፍርሃት፣ 500 አደረግኩት። ከዛ ተነስቶ እስከ 20 ሺህ ብር ድረስ charge አድርገናል ለማስታወቂያ። እስከዚህ ድረስ ሊያድግም ይችላል አንድ ad መስራት በራሱ ማለት ነው። So እስካሁን ያወራናቸውን ነገሮች sum up ለማድረግ የመጀመሪያው client ኦችን ትፈልጋላችሁ፣ በነፃ offer የምታደርጉላቸውን። እነሱን ለማግኘት ጓደኞቻችሁን DM ላይ፣ social media፣ በዙሪያችሁ ያሉ ሰዎችን መጠቀም፣ ለእነሱ result ኡን deliver ማድረግ፣ አንድ outcome፣ አንድ problem solve ማድረግ ለነሱ፣ ከዛ ከነሱ feedback እና testimonial መቀበል፣ ከዛ ከተቀበላችሁ በኋላ ለቀጣይ client offer ኣችሁን በ value ዋጋ ትሰጡታላችሁ። ከዛ በኋላ ከቢዝነሶች ጋር በሰራችሁ ቁጥር improve እያደረጋችሁ repeat እያደረጋችሁት መሄድ ነው። So በአጠቃላይ አምስት step ኦች ያሉት ቢዝነስ የመጀመር framework ይህን ይመስላል። እስካሁን ምን አነሳን? ቢዝነስ ማለት problem solving ነው ብለናል። ከዛ የተለየ አይነት የ business understanding ያላችሁ ሰዎች ካላችሁ ተሳስታችኋል። Problem ኡ እንዴት ፈልገን እናገኛለን፣ እንዴት solution እንፈልጋለን የሚለውን ነገር ተመለከትን። ከዚያ በኋላ እንዴት offer ኣችንን create እናደርጋለን፣ እንዲሁም finally እንዴት ወደ client እናደርሰውና የመጀመሪያ ገንዘባችንን እንሰራለን የሚለውን ተመልክተናል። እስካሁን ካያችኋቸው problem ኦች መካከል ለቢዝነሶች the most urgent የሚባለው problem customer ያለማግኘት ነው። አሁን ላይ ደግሞ እኛ ሀገር ላይ almost ከ2 ሚሊዮን በላይ small እና medium enterprise ቢዝነሶች አሉ። እነዚህ ቢዝነሶች customer እያገኙ ያልሆነበት ምክንያት ማስታወቂያ እየሰሩ ስላልሆነ ነው። ቲቪና ሬዲዮ ላይ ማስታወቂያ መስራት አይችሉም፣ ምክንያቱም ለእነሱ በጣም expensive ነው፣ result ኡ ደግሞ ወዲያው ማየት አይችሉም። ስለዚህ ያላቸው ብቸኛው አማራጭ ለእነዚህ ቢዝነሶች የፌስቡክ Advertising ነው። ብዙ ቢዝነሶች ደግሞ ፌስቡክ advertising እንዴት እንደሚሰራ አያውቁም። ስለዚህ እናንተ የፌስቡክ አሰራርን master ማድረግ ከቻላችሁ ለእነዚህ ቢዝነሶች በትንሹ እንደው ከ500 እስከ 1000 ብር እንኳን ለጀማሪዎች charge ማድረግ ብትችሉ፣ በአንድ ማስታወቂያ በቀን አራት፣ አምስት፣ 10 ማስታወቂያ ሰራችሁ ማለት በወር generate የምታደርጉት income እጅግ በጣም profitable ነው። ይሄን ለመስራት ቢሮ መክራየት አይጠበቅባችሁም። ሰው መቅጠር አይጠበቅባችሁም። ስልክና ኢንተርኔት ካላችሁ፣ PC ም ከሆነ ከየትኛውም ቦታ ሆናችሁ ልትሰሩ ትችላላችሁ። Like እኔ ስጀምረው አዳማ ነበርኩ። Literally ስልኬን ተጠቅሜ ነው ፌስቡክ ad መስራት የጀመርኩት። So ይሄንን ለመጀመርና directly ወደ ስራ ለመግባት የምትፈልጉ ሰዎች ለእናንተ በጣም exciting ዜና አለኝ። የፌስቡክ advertising ን እንዴት ነው የሚሰራው ከምለው ጀምሮ እንዴት customer ታገኛላችሁ የሚለውን እያንዳንዱን እኔ የሄድኩበትን መንገድ step by step breakdown እያደረኩ የማሳይበት የፌስቡክ ad agency webinar ኣችን የፊታችን August 7፣ 8 እና 9 ይከናወናል። ያ ማለት በእኛ ነሐሴ 1፣ 2 እና 3 ከምሽቱ 2 ሰዓት ተኩል ጀምሮ ማለት ነው። በ3 ቀን የተከፈለው የመጀመሪያ ቀን ላይ ፌስቡክ እንዴት ነው የሚሰራው የሚለውን እያንዳንዱ ነገር እየበረበረ እንመለከተዋለን። Actually successful የሆኑ campaign ኦችን አሳያችኋለሁ። ሁለተኛ ቀን ላይ ደግሞ እንዴት payment method እንደምታገኙ፣ ማስተር ካርድ፣ ቪዛ ካርድ እንዴት በቀላሉ እንደምታወጡ አሳያችኋለሁ። እንዴት ዋጋ እንደምታወጡ እነዚህ ነገሮች እንመለከታለን። ሶስተኛው ቀን ላይ ደግሞ እንዴት client ይገኛል የሚለውን step by step ወስዳችኋለሁ። በእርግጠኝነት ከዚህ webinar መጨረሻ ላይ እንዴት ፌስቡክ እንደሚሰራ እንዲሁም እንዴት client እንደምታገኙ አውቃችሁ ነው የምትወጡት። ከእያንዳንዱ ቀን መጨረሻ ላይ ደግሞ Q&A ስለሚኖረን directly እኔን እየጠየቃችሁኝ መልስ ሰጣችኋለሁ ማለት ነው። ምን ያህል ነው ዋጋው የዚህ event ካላችሁኝ 980 ብር ብቻ ነው። Literally የአንድ በርገር ዋጋ ነው የጠየቅናችሁ። ይገባዋል ብለን ስላመንን ሳይሆን ሁላችሁም afford ማድረግ እንድትችሉና በቀላሉ የምትጀምሩትን ቢዝነስ ልናስተዋውቃችሁ ስለፈለግን ነው። So በ980 ብር ብቻ የወደፊት financial ህይወታችሁ ሊቀይረው የሚችለውን ቢዝነስ መጀመር የምትፈልጉ ከሆነ ነሐሴ 1፣ 2 እና 3 ከኔ ጋር እንገናኛለን። ለመመዝገብ ከስር link ኡን drop አደርግላችኋለሁ። ቀጥታ ገብታችሁ መመዝገብ ትችላላችሁ ማለት ነው። በየ webinar ኡ የምንቀበላቸው ሰዎች ቁጥር limited ስለሆነ ቦታውም እንዳይሞላባችሁ make sure ቦታችሁን ማስያዛችሁን። So በዚህ ቪዲዮ ያነሳናቸውን አምስቱን step ኦች በስነ ስርዓት መከተል ከቻላችሁ የትኛውም አሁን እጃችሁ ላይ ያለውን skill ሊሆን ይችላል ወደ ቢዝነስ መቀየርና በነፃነት የራሳችሁን income እያገኛችሁ መኖር እንደምትችሉ አልጠራጠርም። ምናልባት ይሄ process ቢወስድባችሁ ከ3 እስከ 6 ወር ጊዜ ውስጥ ነው ለመጀመር። ከዛ በኋላ ግን በጥሩ ሁኔታ profit እያገኛችሁበት ትሄዳላችሁ። እስካሁን ድረስ ቁጭ ብላችሁ ከተመለከታችሁኝ thank you so much። ለእናንተ ትልቅ appreciation ያለ because ብዙ ሰው አይጨርስም። እስከዚህ መጨረሳችሁ በራሱ የመጀመሪያው step ነው። ቀጣዩ ደግሞ ያወራነውን ነገር በሙሉ ወስዳችሁ apply አድርጉት። ያላችሁ ማንኛውም አስተያየት comment ላይ ያሳውቁኝ። በሌላ ቀን በሌላ content እንገናኛለን። See you.